እስራኤል ኢትዮጵያ የጀመረችውን ምቹ የኢኖቬሽን ከባቢያዊ ሁኔታን የመፍጠር ስራን እደግፋለሁ አለች። በኢትዮጵያ የእስራኤል አምባሳደር ራፋኤል ማሮቭ የተመራና ከተለያዩ ተቋማት የተወከሉ ልዑካን ከኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ጀማል በከር ጋር በጉዳዩ ዙሪያ መክረዋል። እስራኤል የምትታወቅበትን በቴክኖሎጂ የተደገፈ የመስኖ ስራ ልምድ ለኢትዮጵያ ለማካፈልና ለስራው የሚያገለግሉ የቴክኖሎጂ ውጤቶችን በኢትዮጵያ ለማምረት ፍላጎት እንዳላት አምባሳደሩ አብራርተዋል። በግብርና ውጤቶች ማቀነባበር ዘርፍና በሰው ኃይል አቅም ግንባታ እስራኤል ድጋፍ አደርጋለሁ ብላለች። ገበያ ተኮርና መንግስት የሚፈልጋቸው ምርምሮች እንዲሰሩ የግሉ ዘርፉን የምርምር ተቋምና የመንግስት የምርምር ተቋም በቅንጅት የሚሰሩበትን አሰራር እንዲዘረጋም ማድረግ ሌላኛው የድጋፉ አካል ነው። መንግስት የቴክኖሎጂ ምርቶች ላይ ያደረገው የታክስ ማሻሻያ በልዑካኑ ቡድኑ የተመሰገነ ተግባር ሆኗል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታው ጀማል በከር ምቹ የኢኖቬሽን ከባቢያዊ ሁኔታን ለመፍጠር በሚደረገው ጥረት ውስጥ እስራኤል ለምታደርገው ድጋፍ ምስጋናቸውን አቅርበዋል።